እኔ እመለሳለሁ። ኦርቶዶክስ ትምህርቷን ታስተካክል እንጂ፣ ስርዓቷን ታስተካክል እንጂ እኔ ራሴ መመለስ እችላለሁ። ምንም ችግር የለብኝም።
ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ እንዳትጋቡ። ኢየሱስ ክርስቶስ የለየለት ጌታ ነው።
ወይ ደግሞ መንፈሳዊ ዝማሬ የምናቀርብላቸው ቅዱሳንና ጻድቃን መላእክትን አልሰጠንም።
ሰው ቃለ እግዚአብሔርን በጣም የሚወድ አይነት ሰው ነው እና እንደው ድንገት ብድግ ብሎ ይመጣም ራሱ አይደለም። የሆነ የለም አይ በቃ እንደው ብሄድ ይሻላል ብሎ በአንድ ሳምንት ውስጥ ወይ በአንድ ወር ውስጥ ምናምን የመጣ አይደለም። በጣም ብዙ ጊዜ የተማረ ያሰበበት ምናምን አይነት ነገር ነው እና
ሰላም ጤና ይስጥልኝ ውድ የእዮሃ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? እንግዲህ ዛሬም በተለያየ ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህም ቪዲዮ ደግሞ ከምን ጊዜውም በላይ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እንግዲህ በትላንትናው ዕለት እጅግ ደስ የሚል ዜና ሰምተናል። የቀድሞ ዘማሪ ሐዋዝ ወደ ቅድስት ቤተ ክርስቲያን ተመልሷልና ከተቀመጥንበት ብድግ ብለን እንኳን ደህና መጣህ ለማለት እንወዳለን። ነገር ግን መምጣቱን ተከትሎ በርካታ፣ በጣም በርካታ ማለት ይቻላል ተቃውሞች እየገጠሙት ነውና እነዚህን ተቃውሞች አብረን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ አሁንም subscribe በማድረግ ቪዲዮን ደግሞ like በማድረግ ማየት ጀምሩ።
እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ
ጌታችን ኢየሱስ ክርስቶስ የምናከብራቸው ቀን ሰይመን ጧፍ፣ ሻማ ወይ ደግሞ መንፈሳዊ ዝማሬ የምናቀርብላቸው ቅዱሳንና ጻድቃን መላእክትን አልሰጠንም። እግዚአብሔር አምላክ የሚመለከው በእውነትና በመንፈስ ነው። ስለ አምልኮ የተገናኘ ሐሳብ የተናገረበት አንድ ክፍል አለ። ዮሐንስ ወንጌል ምዕራፍ 4 ከዛች ሳማሪታዊ ሴት ጋር በተነጋገረበት ሐሳብ ላይ የሚሰገድለት በእውነትና በመንፈስ የሚሰገድለት የሚመለከው እግዚአብሔር እንደሆነ ነው የተናገረው ጌታችን ኢየሱስ ክርስቶስ። ከዛ ውጪ እናንተ ለምታደርጓቸው ለዚህ መንፈሳዊ ልምምድ፣ አምልኮ ለሚመስል መንፈሳዊ ልምምድ አንዳች የሚያስረዳ የመጽሐፍ ቅዱስ ሐሳብ የለም። ጌታችን ኢየሱስ ክርስቶስ ለጻድቃን ለሰማዕታት ደግሞ ወድቃችሁ ስገዱ፣ ዘምሩላቸው፣ ቅኔን ተቀኙላቸው፣ ክብርን ስጧቸው የሚል አንድ የመጽሐፍ ቅዱስ ትምህርት የለም። ክብር የሚገባው በላይ በሰማይ ላለ እግዚአብሔር አምላክ ብቻ ነው። እንደ ወንጌል አማኝ በጣም የሚያስደስተኝ አንድ ሐሳብ እኛ የምንሰግደው በሰማይ ላለ ለአምላካችን ለእግዚአብሔር ብቻ ነው። ክብር የሚገባው በሰማይ ላለ ለእግዚአብሔር ብቻ ነው። እግዚአብሔር ቀናተኛ አምላክ ነው። ክብሩን ለሌላ የሚያሻማ ደግሞ ገሌም አብሮኝ ይንገስ፣ ዛሬ ደግሞ እሱ እስቲ ይንገስ እኔ ያልንገስ የሚል አምላክ አይደለም። እግዚአብሔር ቀናተኛ አምላክ ነው። ክብሩ ለሌላ ለማንም አይሰጥም። ቃሉ ነው የሚናገረው። አንድም ስፍራ ላይ የእግዚአብሔርን ነገር ወስደ ለፍጡር የምትሰጥበት የመጽሐፍ ቅዱስ ትምህርት የለም። ቅዱሳን ጻድቃን መላእክታት ልክ ነው የከፈሉት ዋጋ አለ። ያንን የከፈሉትን ዋጋ እኛ ሳይሆን የምንሰጣቸው የከፈሉለት ለዛ ለስሙ ብለው ያሳዩትን ፍቅር ይረሳ ዘንድ አመፀኛ ያልሆነ እግዚአብሔር በሰማይ አለ። እግዚአብሔር ስላደረጉት ስለከፈሉት ዋጋ ዋጋቸውን ይከፍላቸዋል። እናንተ የምታደርጉትን ይህንን ልምምድ የጣዖት አምልኮ እንደሆነ መጽሐፍ ቅዱስ በብዙ ሐሳብ ያስረዳናል። በብሉይ ኪዳንም በአዲስ ኪዳንም እናንተ የምታደርጉትን ይህንን ልምምድ ያደረገ አማኝ የለም። ሐዋርያቶች ከብሯቸው በፈለጉ ጊዜ ልብሳቸውን ቀደዋል። መላእክት እንዳታደርገው ብሎ አስጠንቅቋል። የጌታ ጸጋና ሰላም ይብዛል። ከዚህ ከንቱ ትምህርት ወጥተህ ወደ እግዚአብሔር ሐሳብ እንድትመጣ በጌታ ፍቅር አበረታታለሁ።
እንግዲህ እንደሰማችሁት ነው። ከዚህ ከንቱ ትምህርት ወጥተህ ወደ ጌታ እንድትመጣ። እሱማ ሄዶ ነበር እኮ፣ ሄዶ እንደማያዋጣው ሲመለከት ወደዚህ መጣ። እንግዲህ ያነሳቸው ሀሳቦች ሰምታችሁት ከሆነ የእግዚአብሔርን ለፍጡራ እኛ ለክርስቶስ የሚሰጠውን ክብር፣ ለክርስቶስ የሚሰጠውን አምልኮት፣ ለክርስቶስ የሚሰጠውን ስግደት ለፍጡር አልሰጠንም። ለእመቤታችንና ለክርስቶስ የምንሰግደው ስግደት አንድ አይነት አይደለም። የጸጋ ስግደት የምንሰግደውና የአምልኮ ስግደት የምንሰግደው አንድ አይነት አይደለም። ይህንን ልትረዱ ያስፈልጋል። እግዚአብሔር ማንንም ቅዱሳን አልሰጠንም። ማንም ቅዱሳን የለም። ሻማም ጧፍም እያበራችሁ በየዕለቱ ዝክር የምትዘክሩ ማንም ቅዱሳን አልተሰጠንም የሚለው በመጽሐፍ ቅዱስ እኮ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ እኔ ያከበርኳችሁን እናንተ አታዋርዷቸውም ብሎ ተናግሯል። ይሄስ ምንድን ነው? እኛ እኮ ቅዱሳንን ስናከብር፣ ጻድቃንን ስናከብር ከክርስቶስ እኩል እያነገስናቸው ሳይሆን በእነሱ ውስጥ ክርስቶስን እያየ ነው፣ በእነሱ ውስጥ ክርስቶስን እያገኘ ነው። ለምሳሌ ጻድቁ አቡነ ተክለ ሃይማኖትን ብንዘክራቸው፣ ብናስባቸው፣ መታሰቢያቸውን ብናደርግ እሳቸው የሰሩትን ስራ እኛም ሰርተን ክርስቶስን እንድናገኝ፣ ክርስቶስን እንዴት እንዳገኙ፣ እንዴት ለእሱ እንደተገዙ፣ ሕጉንና ትእዛዙን እንዴት እንደፈጸሙ ነው እንጂ እያደረግን ያለ ነው። ጻድቁ አቡነ ተክለ ሃይማኖትን እያመለክን አይደለም። ይህንን ማሰብ ያስፈልጋል። ወደ እግዚአብሔር የሚያቀርቡን ናቸው እነሱ፣ ጎዳናውን የሚመሩን ናቸው። በመጽሐፍ ቅዱስ የተጻፈውን ጥሬ ቃል የኖሩ ናቸው። ስለዚህ ኑሯቸውን ልንመስል ነው እንጂ እነሱን እያመለክን አይደለም። ይሄ ነው የእናንተ ከንቱ እንግዲህ ቅናት ይሁን ሌላ ታሪክ ምን እንደሆነ አላውቅም። ይሄንን ደግሞ እስቲ ስሙት።
ኢየሱስ በእኔ የማይሰናከል ብፁዕ ነው አለ። መጥምቁ ዮሐንስ ትመጣለህ የተባለው አንተ ነህ ወይስ ሌላ እንጠብቅ ሲለው፣ የትኛውም ሰው ክርስቶስን የመተው አቅም ቢኖረው እኛ የቀረን ወዳጆች በሙሉ መንገዱ ሩቅ ስለሆነ እሱን እያየን እንሂድ። ወንድማችን እንወድሃለን። እግዚአብሔር ይርዳህ። እግዚአብሔር ወደ እውነተኛው መንገድ ይመልስህ። የማንረሳውን መዝሙር ስለሰጠህን፣ ስማችን በሕይወት መዝገብ እንደተጻፈ ስለነገርከን፣ በስራችን ሳይሆን በጸጋው እንደዳንን ስላስታወስከን እንወድሃለን። እግዚአብሔር ወደ እውነተኛ መንገድ ይምራን።
ወደ እውነተኛውማ እኮ ተመልሷል። ወዴት ይመለስ? ወደ እውነተኛውማ ተመልሷል። ይልቅ እናንተም ኑ። ለምን ጊዜያችሁን ታጠፋላችሁ? ለምን በዚህ በከንቱ ዓለም ትታለላላችሁ? ጊዜያችሁን አታጥፉ። ይልቅ ወደኛ ተመለሱ፣ ወደኛ ተመለሱ። ይሄን ደግሞ እስቲ ስሙት። ሰው ተከትሎ የወጣ ሰው ይመለሳል፣ ክርስቶስን ትቶ የወጣ ግን በፍጹም አይመለስም ይለናል። እስቲ ስሙት ደግሞ።
Solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት።
እሺ፣ ቪዲዮ እንደተመለከታችሁት ነው። ብዙ ሰዎች በውስጥ ልከውልኛል። እኔም የተሰማኝን ለመናገር ወጥቻለሁ። ስለዛ እንደተለመደው copy link እና repost አድርጉ። ሲጀመር ሰውን ተከትሎ የወጣ ሰው ሰው ሲጠራው ይመለሳል፣ ምንም ጥርጥር የለውም። ክርስቶስን ብሎ የወጣ ሰው በፍጹም አይመለስም። ዝናውን፣ ክብሩን፣ ሁሉ ነገሩን ትቶ ከክርስቶስ ጋር አዲስ ሕይወት፣ አዲስ ፍቅር ውስጥ እንዳለ ሰው ከእሱ ጋር ይኖራል እንጂ ዳግም ወደ ባርነት መንፈስ ይመለሳል ብዬ አልናገርም። ለምን ከተባለ ብዙ የማውቃቸው ወንድሞቼ እኔንም ጨምሮ በድፍረት እናገራለሁኝ፣ በዚህ ሕይወት ረክተናል። ስለዛ ክርስቶስ ላይ አንደርብበትም። ስለዚህ ዘማሪ ሐዋዝ እኔ ከዚህ ቀደምም ቪዲዮ ሰርቼለት አላውቅም፣ እንደዚህ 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 ሆነ በጌታ ምናምን ብዬ። ምክንያቱም የወጣ ሁሉ እውነት ክርስቶስ ገብቶት ነው የሚለው ነገር ጥያቄ ስላለብኝ ማለት ነው። ስለዛ በተለይ በተሐድሶ ስለሚያገለግሉ አገልጋዮች ቀሚስ ለብሶ ብቻ ኢየሱስ ኢየሱስ ስላለ እውነት የተገለጠለት ወይም ደግሞ ወደ ክርስቶስ ያደላ መስሏችሁ ከሆነ ተሳስታችኋል። ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ እንዳትጋቡ። ኢየሱስ ክርስቶስ የለየለት ጌታ ነው። ክርስቶስን ብለን ወጥተናል። የግብፅ ዱባ፣ የግብፅ ሽንኩርት ምናምንቴዎች አይናፍቀንም። እኛ ወለላ የሆነውን ክርስቶስ እያመሰገንን ከእሱ ውጭ ማንንም ሳናነግስ የምንኖርበት የአዲስ ሕይወት ውስጥ ገብተናልና በዚህ ደስ ይበላችሁ። ኢየሱስ ክርስቶስ የለየለት ጌታ ነው።
ኢየሱስ ክርስቶስ የለየለት ጌታ ነው የሚል አንስቷል። እንግዲህ በጣም ብዙ የሚመለሱ ቅራቅንቦችም አሉ የሚል ነው። ይመለሱ። ለእኛ ቅራቅንቦች ሳይሆን በክርስቶስ አምሳል የተፈጠሩ ሰዎች ናቸው። እሱ ያከበረውን እኛ አናዋርድም እና ይመለሱ። መምጣታቸው ጥሩ ነው። ባርነት ውስጥ እንግዲህ የትኛው ባርነት? እውነተኛውን መንገድ መከተል ነው ባርነት? እውነተኛ የሆነውን ጎዳና መሄድ ነው ባርነት? በክርስቶስ ውስጥ ስንኖር እስቲ ምዕመናን በዚህ ሃይማኖት ውስጥ ስትኖሩ በባርነት እየኖራችሁ ነው ወይስ ደግሞ ሸክማችን ቀሎ ከባርነት ነፃ የወጣንበት ነው? እንግዲህ ባርነት ማን በባርነት ውስጥ እንዳለ ምንመለከት በክርስቶስ እኛም እኮ በክርስቶስ አንደራደርም። በኢየሱስ ክርስቶስ የሚደራደር እኮ የለም። ለምን? አምላኩ ነው፣ ጌታው ነው፣ ገዢው ነው፣ አስነሺው ነው፣ አስገኚው ነው። በክርስቶስ እኮ አንደራደርም። ይሄ ሁሉ እንግዲህ ስለ ሌሎቹ ቅዱሳኖች ለምን እነሱ እኮ ኧረ ክፉ አታዋሩኝ። ለማንኛውም እንዲህ እያሉ ነውና ሰው ልጁ ላይ በነቂስ ተነስተውበታል። እሱ ግን ተናግሯል። ማታ አንድ ቤት ገብቶ በጣም ደስ የሚሉ ነገሮችን ተናግሯል። ስሙት።
ስመ ስላሴን በማመስገን እጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወገኖቼ፣ እግዚአብሔር አምላክ ይህንን ቀን ስላሳየኝ ስሙ ለዘላለም የከበረና የተመሰገነ ይሁን። አብራችሁኝ በተለያየ ሁኔታ ስለነበራችሁ፣ በ comment የተለያዩ መልእክቶችን በመላክ በ message ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርትቶኛል። ይህንን ፍቅር ደግሞ የሰጠኝ ሌላ ማንም አይደለም። ምንም አይነት ብቃት፣ ምንም አይነት ችሎታ፣ ምንም አይነት የተለየ ማንነት ኖሮኝ አይደለም። እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በሕይወት እንድኖር ደግሞም ከእናንተ ጋራ በዚች ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንደሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ እግዚአብሔር ይክበር። ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም፣ የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ ዛሬ የዋልኩት፣ እጅግ በጣም የነበረ። ደግሞ ከዚህ በኋላ በኢትዮጵያዊ ጃንደረባው ትውልድ ሚዲያ፣ በጃንደረባው ሚዲያ interview ይለቀቃል። በጣም የሚደንቅ documentary ነው የተሰራው። በዚሁ አጋጣሚ በኢትዮጵያዊ ጃንደረባ ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው። የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ፣ ትጉህ የሆኑ ወንድሞችና እህቶች ናቸው። በዚያም ደግሞ እኔን ሲረዳኝ ሲያግዘኝ የነበረው ወንድሜ ዲያቆን ዶክተር ዳዊት በእውነት ስለ እርሱም ሁል ጊዜ
እንግዲህ ደስ የሚል ነው። እያመሰገነ ነው ያለው። እንግዲህ ጥፋቴ ይበልጥ ይበዛል፣ ነገር ግን እግዚአብሔር ፈቅዶ ወደዚህ ተመልሻለሁ። ፍቅራችሁን ስለገለጣችሁልኝ በጣም ደስተኛ ነኝ፣ በጣም ደስ ብሎኛል ብሎ ፍቅሩን እየገለጸ ነውና አሁንም ደግሞ እግዚአብሔር በቤቱ እንዲያጸናው፣ መናወጥ እንዳይኖር፣ ተመልሶ ወደ አልሆነ ነገር እንዳይመለስ እግዚአብሔር በቤቱ እንዲያጸናው፣ እሱም ብቻ ሳይሆን እኛንም እግዚአብሔር በቤቱ ሁላችንንም እስከ ፍጻሜያችን ድረስ እንዲያጸናን የእሱ የአምላካችን ቅዱስ ፈቃዱ ይሁንልን።
ለሁለት ነገሮች መጣሁኝ። የመጀመሪያው እንግዲህ ሚዲያውን ያጥለቀለቀው የሀዊ ጉዳይ ነው ወይም ሀዋዝ። ሁለተኛው ደግሞ የመምህር ጳውሎስ ፈቃዱ የጠየቁት ጥያቄ አለና anyways ወደ እሱ እመጣለሁ። ብቻ ግን ሀዋዝ ጋር በተያያዘ አይነት ሰው፣ ጌታ ኢየሱስን በጣም የሚወድ የሚያፈቅር ሰው፣ ቃለ እግዚአብሔርን በጣም የሚወድ አይነት ሰው ነው እና እንደው ድንገት ብድግ ብሎ የመጣም ራሱ አይደለም። የሆነ የለም አይ በቃ እንደው ብሄድ ይሻላል ብሎ በአንድ ሳምንት ውስጥ ወይ በአንድ ወር ውስጥ ምናምን የመጣ አይደለም። በጣም ብዙ ጊዜ የተማረ ያሰበበት ምናምን አይነት ነገር ነው እና decision ኑ በጣም ጊዜ የወሰደ አይነት ነበረ። Even እኔ ራሱ ሳውቀው በሆነ አጋጣሚ እንግዲህ በአካል እንደዚህ ተገናኝተን እናውቃለን እና በአካል ለመጀመሪያ ጊዜ ሳገኘው የዛሬ 7 ወር አካባቢ ነው። የዛሬ 7 ወር ያለበት ሁኔታ ራሱ በጣም የሚገርም ነበረ። ማለት በጣም የዛን ጊዜ ራሱ እየተማረ የነበረበት ሰዓት ማለት ነው። Imagine። እና በጣም ደስ የሚል ሰው ነው። ጌታ ያስፈጽመው፣ ጌታ ያስፈጽመው። So እናንተም በተቻላችሁ አቅም አግዙት። ከሌላ ቤተ እምነት እንግዲህ ወደ ቤተክርስቲያን ልክ ሰው መቶ ሲጨመር እዛ አካባቢ ያልሆነ ያልሆነ ስም ሊለጠፉ ስለሚችሉ እናንተ በተቻላችሁ አቅም አበረታቱት፣ አግዙት ምናምን። እሺ okay። መምህር ጳውሎስ ፈቃዱ ከቤተክርስቲያን ጋር ተያይዞ የጠየቁ ጥያቄ አለ። ይህም ጥያቄ ምን የሚል ነው? ቤተክርስቲያን ትሳሳታለች ወይስ አትሳሳትም ከሚለው ጋር በተያያዘ የሆነ ያስቀመጡት ነገር አለ። እሱ live ላይ እናየዋለን። በአጭሩ ግን ቤተክርስቲያን አትሳሳትም ስንል በዓለም አቀፍ ደረጃ ማለታችን ነው። የመጀመሪያው ዓለም አቀፋዊቷ ቤተክርስቲያን ልትሳሳት አትችልም። የማትሳሳተው ደግሞ ሃይማኖት ላይ ነው። እሺ፣ ሃይማኖታዊ ጉዳይ ላይ። ሃይማኖት አንድ ጊዜ ከእግዚአብሔር ዘንድ ፈጽሞ የተሰጠ ስለሆነ የሚጠበቀውን በመንፈስ ቅዱስ ነው በቤተ ክርስቲያን ውስጥ። ስለዛ በዓለም አቀፍ ደረጃ ቤተክርስቲያን ኑፋቄ ውስጥ ወደቀች ማለት ሰው አይድንም። በቃ አለቀ። በዓለም አቀፍ ደረጃ ምክንያቱም ኑፋቄን ተሸክመ ድህነት ስለሌለ በዓለም አቀፍ ደረጃ ሃይማኖት ላይ ስህተት ሊገባ አይችልም። ወይም ኑፋቄ። ለምን? ኑፋቄ ስለሚያጠፋ። ኑፋቄ የሚያጠፋ ከሆነ በዓለም አቀፍ ደረጃ ቤተክርስቲያን ትጠፋለች ያስብላል። ኑፋቄ ሊገባ ይችላል በዓለም አቀፍ ደረጃ ማለት እና እሱ ላይ ዛሬ
እንግዲህ ቤተክርስቲያን ትሳሳታለች አትሳሳትም የሚል ጥያቄ ነው ያነሳው ወንድማችን። እንግዲህ በዓለም አቀፍ ደረጃ ቤተክርስቲያን አትሳሳትም፣ ተሳስታም አታውቅም። ምክንያቱም እምነቷ ከክርስቶስ የመጣ ስለሆነ በፍጹም ልትሳሳት አትችልም ቤተክርስቲያናችን። ሌላው እንግዲህ ስለ ሐዋዝ የተናገረውን ሰምታችሁታል ወንድማችን። በአንዴ የመጣ አይደለም፣ በጣም ብዙ ጊዜ አስቦበት የመጣ ወንድማችን ነውና በጣም ደስ የሚል የክርስቶስ ፍቅሩ ገብቶት ነው የመጣው የሚል ነው። ሁላችንም እንድናግዘው እንድናበረታታው ነው የነገረን። እስቲ ይህን ወንድማችን ደግሞ አድምጡት።
ይህን እኮ ጠንቋይ ቤት ነው የምትሄዱት። በመጀመሪያ ወንድማችን ሐዋዝ ወደ እናት ቅድስት ቤተክርስቲያን እንኳንም በሰላም ተመለስክ ለማለት ፈልጋለሁ። አንዳንድ እህት ወንድሞች ክርስቲያን ኦርቶዶክሳውያን በውስጥ በኩል እየመጣቸው እንዴት ነው የሚመለሱት? ምን አውቆ ተመለሱ? ለምን ተመለሱ? አጀንዳቸው ምንድን ነው? ምንድን ነው ይዘው የተመለሱት የሚል ነገር እያነሳችሁ ነው የምትገኙት። እና አንድ ጥያቄ ጠይቃችሁ እስቲ፣ አንተ ኦርቶዶክስ ሆንከው ለምንድን ነው? አንቺም እንደዛ ኦርቶዶክስ የሆንሽበት ምክንያት ምንድን ነው? አንድ ዓላማ ነው የለም፣ የእግዚአብሔር መንግስት መውረስ ነው። ትልቁ ዓላማችን እግዚአብሔር ስሙን ቀድሰን ክብሩ ለመውረስ ነው። ክርስቲያን የሆን ነው ማለት ነው። በክርስቶስ ያመን ነው። እነዚህ ወንድሞች ወደ ቅድስት ቤተክርስቲያን ሲመጡ የመጡበት ምክንያት የእግዚአብሔር መንግስት ለመውረስ ነው። ሌላ ዓላማ ካላቸው እንኳን ወይም አሁን ከታደሰው እንቅስቃሴ ስለተመለሱ ብቻ የታደሰው እንቅስቃሴ አሁንም አላቸው ብላችሁ የምታስቡ ወንድሞች እህቶች እያየን የምንገኘው እና ካላቸው እንኳን እግዚአብሔር እንግዲህ ያንን መጥፎ ሀሳባቸውን ወደ መልካም ሀሳብ እንዲለውጥላቸው ጥሩ ማድረግ እኮ ነው ያለባቸው። ወንድሞች ተመልሰዋል። ክርስቶስ እንግዲህ እንደተናገረው የጠፋው ልጅ እንግዲህ አባትየው ባገኘው ሰዓት ተሸከሙ ይላል። እኛም እንግዲህ እንደዛ እናክብራቸው እስኪ። መጥተዋል። ቅድስት ቤተክርስቲያን በጥምቀት ልጆቼ ናቸው ብላ ከተቀበለች እኛ ደግሞ የማንቀበልበት ምንም ምክንያት የለም። ማንም አይደለም ሲጀምር እኛ ራሳችን እኮ ቤተክርስቲያን ተቀብለን እኮ ነው። ለማንኛውም መጥፎ ሀሳብም ያላችሁ ወንድሞች ተመልሳችሁ ከሆነ፣ ያው እንደሚባለው ከሆነ እህቶችም ተመልሳችሁ ከሆነ እግዚአብሔር አምላካችን እንግዲህ ሀሳባችሁ ለመልካም ነገር ይለውጣችሁ። የሆነ ሰዓት ላይ መጥፎ ሀሳብ በሰው ልጅ ሊኖር ይችላል። ቅዱስ ጴጥሮስን እንግዲህ ጌታችን አንተ ሰይጣን ብሎታል፣ አንተ ሰይጣን ከእኔ ራቅ ብሎታል። ጴጥሮስ ለሙሉ ለእድሜ ዘመኑ ሰይጣን አልነበረም። የሆነ ሰዓት ላይ ሰይጣን ሀሳብ ገባበት፣ ሰው አትሰቀል አለው። በዛን ጊዜ ጌታችን አንተ ሰይጣን አለው። ለምን? የሰይጣን ሀሳብ ስለነበረበት። ሰው ስለተነቃበት ሰይጣኑ ከጴጥሮስ ወጣ። ጴጥሮስ ደግሞ የጌታ ሐዋርያ ደቀ መዝሙር ነው ቀጠለ ማለት ነው። ስለዚህ እነዚህ ሰዎችም ሲመለሱ ሲመጡ ሰይጣን ሀሳብ ይዘው ሊመጡ ይችላሉ፣ እንደምጠረጥሩት ማለት ነው። ሰው ይዘው መጥተዋል ብለን እንደዚህ attack የምናደርጋቸው እግዚአብሔር እንግዲህ ልቦናቸውን እንዲያነጻላቸው፣ ልቦናቸውን እንደ ክርስቲያኖች እንዲያስቡ እንዲያደርጋቸው፣ ለቅድስት ቤተክርስቲያን እንዲያስቡ እንዲያደርጋቸው መጸለይ ጸሎት ማድረግ ነው ያለብን። በጸሎታችን ማገዝ ነው ያለብን እነዚህ ወንድሞች እንጂ እንዴት ተመለሱ፣ ለምን ተመለሱ፣ ይጠና ጀርባቸው። አንተ ማነህ ጀምር የአንተ ጀርባ ቢጠና ነው የምትሄዱት። ይሄን እኮ ጠንቋይ ቤት ነው የምትሄዱት እናንተ ጀርባ ቢጠና። እና በዚህ ልክ ሰዎችን attack ለማድረግ ባትሞክሩ ማለት ፈልጋለሁ። ብዙ የጠፉ በጎች አሉንና ክርስቶስ ከዚህ በረት ውጭ የሆኑ ብዙ በጎች አሉኝ እነዛ መመለስ ይገባኛል እንዳለው፣ ስለዚህ እነዛን በረቶች በጊዜው ይጨምራል ክርስቶስ ወደ ቤቱ። ክርስቶስ ወደ በረቶች ሲጨምር ደግሞ እኛ በረቶች የምንገኘው ደግሞ እነዛን በጎች እየተዋጋን ማራቅ የለብንም እና ለወንድማችን አዋዝም ሌሎቻችንም እንኳን በሰላም ወደ ቅድስት ቤተክርስቲያን ተመለሳችሁ።
እንኳን ደህና ተመለስክ። አዎ እንግዲህ ሁላችንም እዚህ ቤተክርስቲያን ውስጥ ያለነው የእግዚአብሔርን መንግስት ለመውረስ እንደሆነ ይታወቃል። ዓላማችንም የእግዚአብሔርን መንግስት መውረስ ነውና የመጣውን ልጅ ደግሞ ልንቀበል ይገባል። እኛም ኦርቶዶክሳውያን ቤተክርስቲያን ተቀብላን ነው ያለችውና የራሳችንን ጉድፍ እኛ ጋር ያለውን ችግር ሳናወጣ የሌላው ችግር ጋር መሄድ ስለሌለብን የመጣውን በሰላም መቀበል፣ ሌላ ዓላማ ይዞ እንኳን መጥተው ከሆነ ጸሎት ማድረግ፣ መለመን፣ እግዚአብሔርን መጠየቅ፣ የጠፉትንም እንዲመልስልን ወደ እርሱ መለመን ነው የሚገባንና እኛም ኦርቶዶክሳውያን ልንንከባከባቸው ይገባል። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስላልና በሌላ ቪዲዮ እስክንገናኝ ቸር እንሰንብት እያልኩ እንደ አጋጣሚ like ያላደረጋችሁ like አድርጉ። ድንገት ደግሞ subscribe ካላደረጋችሁ subscribe አድርጉ። ቸር እንሰንብት።